ይርዳን። ያው ብዙ ቅዱሳን ቤተሰቡ ጋር ሆነው ተሰናብተዋል። እኛም ደግሞ በመዝሙሩ ተጠቅመናልና እስቲ የእሱን መዝሙር እየሰማን ትንሽ ከቆየን በኋላ ወደ ትምህርቱ እንሄዳለን። ጌታ ይባርካችሁ። ሰላም መስክዬ።
ኧረ ምን ይባል፣ ምን ይባል ጌታ፣ እኔ የምለዋጣ አስገረመኝ ጌታ። ምነው ሌላ ነገር፣ ሌላ ነገር ባይኖር ቀንና ሌሊቱን እልል ሲባል ሲመለክ ቢታደር በህልውና ውስጥ እልም ጥፍት ስምም ብሎ ማደር።
ሰላም ለሁላችሁ ይሁን።
እንደ መጀመሪያ ና ደግመህ በሕይወቴ፣ ና ደግመህ በሕይወቴ ሙላኝ በመንፈስ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ። እንደ ባለ 50 ቀን
እንደ መጀመሪያ
ና ደግመህ በሕይወቴ፣ ና ደግመህ በሕይወቴ ሙላኝ በመንፈስ ልሂድ ወደ ሰማይ፣ ልሂድ ወደ ሰማይ።
እናንተ ደግሞ ዩቲዩብ ውስጥ ገብታችሁ በደንብ ስሙት። ልሂድ ወደ ሰማይ እንዳለ ወንድማችን ወደ ሰማይ ሄዷል። ሐዋርያው ጳውሎስ ምን አለ? ልሄድ ከእርሱ ጋር ልሆን በጣም እናፍቃለሁ፣ ይህ ከሁሉ የተሻለ ነውና ብሎ እንደተናገረው ከሁሉ ወደ ተሻለው በመሄዱ እግዚአብሔር አምላክ የተመሰገነ ይሁን። በዝማሬው ተባርከናል፣ ተገልግለናል። እግዚአብሔር ለባለቤቱ፣ ለልጆቹ፣ ለዘመዶቹ ሁሉ መጽናናትን ያድርግላቸው። እግዚአብሔር የተመሰገነ ይሁን። በተረፈ የኔን ትምህርት ዛሬ የሰጠሁት አርዕስት እኛና የራእይ መጽሐፍ የሚል ነው። በራእይ መጽሐፍ ምዕራፍ 1 ቁጥር 3 ላይ የተመሰረተ ነው። እኛና የራእይ መጽሐፍ፣ እኛና የራእይ መጽሐፍ። ጸልየን እንጀምራለን። እግዚአብሔር አምላካችን ስሙ ይባረክ። መዝሙሩን ቶሎ የቆረጥኩት ራሱ ዩቲዩብም copyright እያለ ትንሽ አስተካክል እያለኝ ስለሆነ፣ እኔ ደግሞ ጀማሪ YouTuber ስለሆንኩኝ ማለት ነው። እና ዩቲዩብ ውስጥ ገብታችሁ የኔን ትምህርቶች ያሬድ አሰፋ ይመር በሚለው ታገኙታላችሁ። እንዲያውም ሰሞኑን ሰው አያየውም እሳ ብሎ ሁሉ ጠይቆኛል ዩቲዩብ። እኔ ሁሉ ጉድ እንዳለ አላቅም ነበር። እንግዲህ breaking news፣ ሰበር ዜና እያልኩ ላቀርብ መሰለኝ። እግዚአብሔር የተመሰገነ ይሁን። እዚህ የምትሰሙኝ በተለይ ፌስቡክ ላይ አጠፋውና በኋላ ቀጥታ ወደ ዩቲዩብ አስገባዋለሁ። ይሄን ልንገራችሁ እና ወደ ትምህርቱ ልሂድ። ቃሉ ያለው ራእይ ምዕራፍ 1 ቁጥር 3 ላይ ነው። እንዲህ ይላል፣ ዘመኑ ቀርቧል። ይሄን ባለፈው አይተነዋል። ሰላም ማይክ፣ እንኳን ደህና መጣ። ዘመኑ ቀርቧል። እንግዲህ ይህን የትንቢት ቃል፣ የቱን ቃል? ይህን የትንቢት ቃል የቱን? በራእይ መጽሐፍ የተጻፈውን ይህን የትንቢት ቃል የሚያነብ ብፁዕ ነው። የሚያነብ ብፁዕ ነው። እስኪ የሚያነብ ብፁዕ ነው ብላችሁ ጻፉልኝ ከመጸለያችን በፊት። የቱን ቃል? የራእይን መጽሐፍ የሚያነብ ብፁዕ ነው። የሚያነብ ብፁዕ ነው። የሚያነብ ብፁዕ ነው። ደግሜ አነባዋለሁኝ። የሚሰሙትና የተጻፈውንም የሚጠብቁ፣ የሚሰሙትና የተጻፈውንም የሚጠብቁ ብፁዓን ናቸው ይላል። ብፁዓን ናቸው። እንግዲህ የራእይን መጽሐፍ ማንበብ ከብፅዕና ጋር የተያያዘ ነው ማለት ነው። እግዚአብሔር አምላካችን ስሙ ይባረክ። ጌታ ሆይ እናመሰግንሃለን። የቃልህ ፍቺ ያበራል፣ ሕፃናትን አስተዋዮች ያደርጋል ተብሎ እንደተጻፈ ጌታ እግዚአብሔር አምላካችን ሆይ የቃልህን ፍቺ አብራልን፣ አስተምረን፣ አስተዋዮችም አድርገን። ጌታ እግዚአብሔር አምላክ ሆይ የራእይ መጽሐፍ የምንፈራው ሳይሆን የምናነበው፣ ሲነበብ የምንሰማው፣ በውስጡ የተጻፈውንም የምንጠብቅ እንሆን ዘንድ ቃልህን አብራልን፣ ቃልህን ግለጥልን። እግዚአብሔር አምላካችን ሆይ ክብር ሁሉ ከዘላለም እስከ ዘላለም በሰማይም በምድርም ለአንተ ለአምላካችን ይሁን። አሜን፣ አሜን፣ አሜን። ሃሌሉያ። ስለዚህ ምን ይላል? ባለፈው አይተናል። መግቢያው ላይ ቪዲዮውም ላይ የጻፍኩት እኛና የራእይ መጽሐፍ ነው የሚለው፣ ግን ራእይ ምዕራፍ 1 ቁጥር 3 ክፍል 2 ነው ያልኩት። ክፍል 1 ላይ ዘመኑ ቀርቧል የሚለውን አስረግጬ በጥልቀት በሰፊው ያስረዳሁ ይመስለኛል። ስለዚህ የምኑ ነው ዘመኑ የቀረበው? ይሄ በራእይ መጽሐፍ የተጻፈው ሁሉ ወደ መሆን ሊመጣ በጣም ጊዜው ቅርብ ነው ነው እያለን ያለው። በዚያውም የጌታችንና የመድኃኒታችን የኢየሱስ ክርስቶስ ዳግም መምጣት በጣም ቅርብ ነው። በጣም እኮ ደስ የሚል ቃል ነው። ዘመኑ ቀርቧል፣ እነሆ በደጅ ነው እንደምንለው ማለት ነው። ጌታ ኢየሱስ ክርስቶስ ሊመጣ ነው እያለ ነው ቃሉ የሚነግረን። ጌታ ይመስገን። ከዚያ ግን አያይዞ ምን ይለናል? ይሄን በደንብ አይተነዋል። ዘመኑ ቀርቧል፣ እንግዲህ እንግዲህ ይልና ይህን የትንቢት ቃል አያችሁ፣ እንግዲህ ይህን የትንቢት ቃል የሚያነብ ብፁዕ ነው፣ የሚሰሙትና በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። እግዚአብሔር አምላካችን ስሙ ይባረክ። የሚያነብ ብፁዕ ነው። ክብር ለጌታ ይሁን። ዘመኑ ስለቀረበ ምን እናድርግ? መጽሐፉን አንብብ። መጽሐፉ ሲነበብ ስማ፣ በመጽሐፉ ውስጥ ያለውን ደግሞ ጠብቅ እያለን ያለው። ዘመኑ ቀርቧል። እንግዲህ ዘመኑ ስለቀረበ ምን እናድርግ? እንግዲህ ይሄን አድርግ። ከዚህ በፊት ስለ ጌታችን ኢየሱስ ክርስቶስ ዳግም ምጽአት ስናገር አራት ነገሮችን ስለ ጌታ ዳግም ምጽአት እያደረግን መጠበቅ አለብን ብዬ ነበር። ባለፈውም እህቴም የሚቸው በጠየቀችኝ መልስ ላይ መልሻለሁ። አንደኛው ወንጌልን መስበክ ነው። ሁለተኛ ለእስራኤል መጎብኘት መጸለይ ነው ብያችሁ ነበር። ሶስተኛ በንስሐ ራሳችንን ያዘጋጀን መጠበቅ ነው። አራተኛው መንፈሱና ሙሽራይቱ ና ይላሉ ተብሎ ስለተጻፈ በዝማሪያችንም በስብከታችንም ጌታችን ኢየሱስ ክርስቶስ ሆይ ቶሎ ና ማለት አለብን ብዬ ተናግሬ ነበር። ዛሬ ደግሞ ዮሐንስ እንዲህ ይለናል፣ ዘመኑ ቀርቧል። እንግዲህ then ማድረግ ያለባችሁ ይህን የትንቢት ቃል አንብቡ። ይህን የትንቢት ቃል ሲነበብ ስሙ። በዚህ የትንቢት ቃል ውስጥ የተጻፈውን ጠብቁ እያለን ነው ያለው። እግዚአብሔር የተመሰገነ ይሁን። ከመጀመሪያው እንደተመለከትነው መልእክቱ ለቤተ ክርስቲያን እንዲደርስ እግዚአብሔር አምላክ ለጌታ ለኢየሱስ ክርስቶስ እንደሰጠውና ጌታችን ኢየሱስ ክርስቶስ ደግሞ መልአኩን ልኮ ለዮሐንስ እንደገለጠለት አይተናል። ለምን? ራእዩን እንድናይ ነው ብለናል። እግዚአብሔር የተመሰገነ ይሁን። ወደ እኛም ደርሷል። እኛም ከእኛ በፊት የነበሩት የጌታ ደቀ መዛሙርት እንዳደረጉት ይህን የራእይ መጽሐፍ ልናነብ ይገባል። ለዚህ ነው እኛና የራእይ መጽሐፍ ብዬ አርዕስት የሰጠሁት። ልናነበው ይገባል። እስቲ የሚታየኝ በብዛት የፓልቶኩ ነው። ልናነበው ይገባል ብላችሁ እንድትጽፉ በጣም ደስ ይለኛል። አብረን እንድንሳተፍ እናንተም እንዳትደክሙ።
ይሄን የራእይ መጽሐፍ ልታነበው ይገባል። እኔ አንድ ጊዜ በሳምንት አንዴ ራእይን አነብ ነበር አንድ ሰሞን። ይህን ሰሞን አላረኩትም፣ እንግዲህ ከህመም ጋር የተያያዘ ሊሆን ይችላል። የራእይ መጽሐፍን አንብቡት ብሎ ራሱ እግዚአብሔር ጌታ ኢየሱስ ክርስቶስ በመልእክቱ ላይ ያዘዘን ትእዛዝ አለ። ልናነበው ይገባል። በዘመናችን ግን ወገኖች ሆይ ብዙ ጊዜ እንደምንሰማውና እንደምናየው ከሆነ ግን የራእይ መጽሐፍ ከባድ ነው። ይሄን የሚሉት የቤተ ክርስቲያን መሪዎች ጭምር ነው፣ አስተማሪዎች ጭምር ነው። የራእይ መጽሐፍ እኮ ከባድ ነው፣ ወይንም እኔ እኮ የራእይ መጽሐፍ አይገባኝም በማለትና ወይም በሌሎች አስተምህሮዎች በመወሰድ፣ አንዳንድ ሰዎች በሚፈጥሯቸው አዳዲስ የትምህርት አይነቶች በመወሰድ የራእይን መጽሐፍ ለማንበብ በጣም ወደኋላ ያልንበት ጊዜ ነው። ብዙ ጊዜ ልባችን የራእይን መጽሐፍ ለማንበብ አይነሳሳም፣ አይገባኝም እንላለን። የጌታ ኢየሱስ ክርስቶስ ዳግም ተመልሶ መምጣት ራሱ ለኛ እንደ አንድ ተረት ተረት እየመሰለን እንናገረዋለን እንጂ የማናምንበት እስከ መሆን ድረስ ደርሰናል። ባለፈው በስታስቲክስ ደረጃ የተሰራ እንደሆነ ነግሬያቸዋለሁ። ምናልባት ይሄ የቤተ ክርስቲያን መሪዎችንም ይመለከተናል ብዬ አስባለሁ። አሜሪካ ውስጥ ጥናት ሲደረግ ጥናት የተደረገው በቤተ ክርስቲያን በፓስተሮች ነው የተደረገው ጥናቱ። በጌታ በኢየሱስ ክርስቶስ ዳግም ምጽአት ታምናላችሁ ሲባሉ እርግጥ እሱ ነገር እኮ ምናምን ማለት ጀመሩ። ስለዚህ መጽሐፉን ማንበብ ቀርቶ ምጽአቱን መጠራጠር የደረስንበት ጊዜ ነውና እጅግ የሚያስፈራ ጊዜ ነው ብዬ አስባለሁ። የጌታችን የኢየሱስ ክርስቶስ ዳግም ተመልሶ የመምጣቱን ነገር ከልባችሁ፣ ከልቤ፣ ከልባችን ልናምንበት ይገባል። ካልሆነ ክርስትናችን ሙሉ አይደለም፣ አይደለም። እግዚአብሔር ወደዚያም ያምጣል። ስለዚህ ጌታን የምታገለግሉ የጌታ አገልጋዮች በትህትና ነግራችኋለሁኝ። አይገባኝም እኮ፣ የራእይ መጽሐፍ ደግሞ አንዲት ቁንጽል ጥቅስ ከዚያ ውስጥ ወስዶ እነሆ ሁሉን አደርጋለሁ ይላል ብሎ እሷን ይዞ ኮንፈረንስ ማካሄድ ሳይሆን የሚያስፈልገው መጽሐፉ ሊነበብ ይገባዋል። እግዚአብሔር ደግሞ ይገልጥልናል። እንደዚሁም ደግሞ የራእይን መጽሐፍ ለተወሰኑ አስተማሪዎች ብቻ የተሰጠ ይመስል፣ ለተወሰኑ አስተማሪዎች ብቻ የተሰጠ ይመስላል። እንትና ሲመጣ ያስረዳናል፣ ራእይን እንኳን የሚያውቀው እከሌ ነው የምንለው አባባል አለ። እግዚአብሔር መንፈስ ቅዱስ ለአንተም ለአንቺም ለሁላችንም ሊገልጥልን ይፈልጋል መጽሐፉን። የራእይን መጽሐፍ ሊያስተምረን ይፈልጋል መንፈስ ቅዱስ፣ ወደ እውነት ሁሉ የሚመራን፣ የጌታ ኢየሱስ ክርስቶስ የተናገረውን የሚያስታውሰን የእግዚአብሔር መንፈስ፣ መንፈስ ቅዱስ አንተን አንቺን የራእይን መጽሐፍ ራእዩን ፈቶ ሊያስተምርህ፣ ፈቶ ሊያስተምርሽ ቃሉ ላይ እንደተጻፈው ይፈልጋል፣ ይፈልጋል። መንፈስ ግን ዝግጁ ነው፣ ስጋ ነው ደካማው አለ ጌታ ኢየሱስ ክርስቶስ ሲናገር ማለት ነው። እኛ ግን በተለያዩ በዚህ ዓለም አርዕስቶች ብቻ ተወሰድንና በዚያ ላይ ብቻ አተኩረን በዚያ ላይ ብቻ ጊዜያችንን እየገደልን መስማት የምንፈልገው ስለ ምድራዊ ነገር ብቻ ስለሆነ የራእይን መጽሐፍ ከውስጡ ከምንሰርቃቸው፣ ልበል ይሄን ጥቅስ፣ ከውስጡ ከምንሰርቃቸውና ከምናወጣቸው አንዳንድ ጥቅሶች በስተቀር ለማንበብ እንኳን የፈራንበት ጊዜ ነው። ጌታ መንፈስ ቅዱስ ግን ምን ይላል? የሚያነቡ ብፁዓን ናቸው። የቱን? ይህን የትንቢት መጽሐፍ የሚያነቡ ብፁዓን ናቸው። እግዚአብሔር አምላክ ስሙ ይባረክ። ራእይን መጽሐፍ የሚያስተምሩ አስተማሪዎች አያስፈልጉም እያልኩ አይደለም። የራእይ መጽሐፍ አስተማሪዎችማ በጣም ያስፈልጋሉ። ግን ይሄ መጽሐፍ ለአንተም ለአንቺም ለእኛ ለሁላችንም የተሰጠ መጽሐፍ ነው። ከላይ አይተናል አገልጋዮቹ የሚለው እነማን እንደሆነ። ለአገልጋዮቹ እንዲያሳይ እግዚአብሔር ለልጁ ለኢየሱስ ክርስቶስ የሰጠው ራእይ ነው ስለሚል አገልጋዮቹ የሚለው እኛን ሁላችንንም እንደሚመለከት በደንብ አድርጌ አስረድቻለሁ። እግዚአብሔር አምላካችን ስሙ ይባረክ። ስለዚህ ይህን መጽሐፍ የሚያነቡ ብፁዓን ናቸው ይላል የእግዚአብሔር ቃል። ሃሌሉያ። ወገኖች ሆይ፣ ዛሬ ይህን ንግግሬን የምትሰሙ ይህን መጽሐፍ ለማንበብ ተነሳሱ ይላል እኮ። እንዲያውም እኮ የሚያነበው ብፁዕ ነው ነው የሚለው። የሚያነቡ ብፁዓን ናቸው። ብፅዕናን ትፈልጋላችሁ? ብፁዕ ወቅዱስ እከሌ ለመባል ትፈልጋላችሁ? የራእይን መጽሐፍ ቁጭ ብላችሁ አንብቡ፣ ሲነበብ ስሙ። እንደዚሁም ደግሞ የራእይ መጽሐፍ ውስጥ የተጻፈውን ጠብቁ ዘንድ የእግዚአብሔር ቃል ብፁዓን ይላችኋል። እግዚአብሔር ስም ብሩክ ይሁን። ከዛ ምን ይላል? የሚያነበውም ነው አይደል የሚለው። እንደገና አንስቼ ላንብበው። እንዲህ ይላል፣ ዘመኑ ቀርቧል። እንግዲህ ይህን የትንቢት ቃል፣ የትኛውን? በራእይ መጽሐፍ የተጻፈውን ይህን የትንቢት ቃል የሚያነብ ብፁዕ ነው ካለ በኋላ ስሙ በደንብ፣ የሚሰሙትና የተጻፈውንም የሚጠብቁ ብፁዓን ናቸው። የራእይ መጽሐፍ ሲነበብ የሚሰሙ ሰዎች ብፁዓን ናቸው። ሃሌሉያ። ሌላ ቦታ ላይ እንደዚህ ተብሎ አልተጻፈም። የራእይ መጽሐፍ ግን ይሄን የትንቢት ቃል ሲነበብ የምትሰሙ፣ ዛሬ እኔ ሳገለግል የምትሰሙ ቅዱሳን ብፁዓን ናቸው። ቃሉ ነው የሚለው፣ እኔ አይደለሁም። የሚሰሙትና የተጻፈውን የሚጠብቁ ብፁዓን ናቸው ይላል። ጌታ የተመሰገነ ይሁን። የሚያነብ ብቻ ሳይሆን ሲነበብ የሚሰማ የተባረከ ነው። የሚያነብ ብቻ ሳይሆን እንደገና ደግሞ ሲነበብ የሚሰማ ሰው የተባረከ ነው ብሎ ይጨምርልናል። የሚሰሙት ያለው ለምንድን ነው? የሚሰሙት ያለበት ሶስት ምክንያቶች አለ። አንደኛው ምክንያት መጽሐፉ በተጻፈበት ዘመን ብዙ ያልተማሩ ሰዎች ስለነበሩ መጽሐፉን ቢያገኙት እንኳን ማንበብ ስለማይችሉ ሲነበብ ከመስማት በስተቀር ሌላ ምርጫ አልነበራቸውም። እንደ ዛሬው ዘመን ሁሉም የማንበብ ችሎታ አልነበረውም። ስለዚህ ያላቸው እድል በጸሎት ቤታቸው ቤተ ክርስቲያን በአንድ ላይ ስትሰበሰብ ያ የቤተ ክርስቲያኑ መሪ ሲያነበው የመስማት እድል ብቻ ነው የነበራቸው። ማንበብ ስለማይችሉ በዚያ ዘመን ማንበብ የማትችሉት አላቸው፣ ሲነበብ ብትሰሙ ብፁዓን ናቸው። የቱን? ይሄን የራእይ መጽሐፍ። እግዚአብሔር አምላካችን ስሙ ይባረክ። ሁለተኛው ምክንያት ሲነበብ የሚሰሙት ሰዎች ለምንድን ነው ሲነበብ የሚሰሙት ካልን፣ ሁለተኛው ምክንያት መጽሐፉ በተጻፈበት ዘመን እንደ ዛሬው ህትመት የተስፋፋ ስላልነበረ፣ መጽሐፉ በብዛት ስላልታተመ፣ መጽሐፉ በብዛት ስላልነበረ የቤተ ክርስቲያኑ መሪ ሲያነብ ለመስማት ወደ ቤተ ክርስቲያን መሰብሰብ ነበረባቸው እንጂ ማንበብ የሚችል ሁሉ መጽሐፉ አልነበረውም። ዛሬ mobile phone ኣችሁ ውስጥ አለ አይደለ? Mobile phone ኣችሁ ውስጥ አለ። በየቤታችን በየአይነቱ ከነ commentary ው ተቀምጧል። ማንም ግን ደርሶ ለማንበብም ሆነ ሲነበብ ለመስማትም ሆነ ፍላጎት የለውም። ዛሬ ለምሳሌ ይሄን ዛሬ የማስተምረውን ትምህርት የመስማት፣ የራእይ መጽሐፍን እንግዲህ መስማት ስለተባለ ነው፣ ሲነበብ የሚሰሙት ስለሚል ነው። እኔ ዛሬ የማስተምረውን የሚሰሙ ሰዎች ብፁዓን ናቸው። ግን እኔ በማስተምረው ውስጥ ከዚህ ዘመን ጉዳይ ጋር የተያያዘ ባለመኖሩ ለመስማት የማይፈልጉ በጣም ብዙዎች ናቸው። በዚህ መሃል ግን አሁን መሳደብ ብጀምር ወይንም ዓለማዊ የሆነ ነገር ብናገር በበነገታው በጣም ብዙ ሰው ይመጣል። በጣም አሳፋሪ ዘመን ነው። ስለዚህ ሁለተኛው መጽሐፉ በተጻፈበት ዘመን እንደ ዛሬው ህትመት የተስፋፋ ስላልነበረ መጽሐፉን በብዛት ማባዛትና መጽሐፉም ለሁሉ አማኝ እንዲደርስ ማድረግ ስለማይቻል ሁሉም ቤተ ክርስቲያን ውስጥ ተቀምጦ መስማት ነበረበት። ሶስተኛው የራእይ መጽሐፍ ሲነበብ መስማት የነበረባቸው ለምንድን ነው ብለን ስንል፣ ሶስተኛው ይህ የራእይ መጽሐፍ ብዙ የምልክትና የምሳሌ አገላለጦች ስላሉት ትንቢቱን የተረዳ አገልጋይ ለአማኞቹ ቃሉን እየፈታ ማብራራት ነበረበት። ምክንያቱም ይሄኛው symbol ምን ማለት ነው? እንዲህ ደግሞ ተብሎ ተጽፏል፣ ታዲያ ምን ማለት ነው እየተባለ ጥያቄ ብዙ ስለሚነሳ እነዚህን ምልክቶች ሁሉ ምሳሌዎች ሁሉ እየፈታ የሚያስረዳቸው ከእግዚአብሔር የተማረ አገልጋይ ያስፈልጋቸው ነበረ። ስለዚህ አስተማሪዎችም አስፈላጊ ናቸው ማለት ነው። ስለዚህ ምን ማለት ነው?
ሲነበብ የሚሰሙት ማንበብ የማይችሉ፣ ሁለተኛ መጽሐፉ ለሁሉም ስለማይዳረስ፣ ሶስተኛ መጽሐፉ በምልክትና በምሳሌ የተሞላ ስለሆነ ያን ምልክትና ምሳሌ አብራርቶ የሚያስረዳ የእግዚአብሔር ሰው ስለሚያስፈልጋቸው ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ለአብዛኞቹ አማኞች በቤተ ክርስቲያን ሲነበብ መስማት አማራጭ የሌለው አንድያ መንገዳቸው ነበር። ሲነበብ የሚሰሙትና ቃሉን በእምነት የሚቀበሉት ደግሞ የተባረኩ ናቸው ይላል። ለካ የእግዚአብሔርን ቃል የራእይ መጽሐፍ ሲነበብ መስማት መባረክ ነው። እናንተ ዛሬ የተባረካችሁ ናቸው። የራእይ መጽሐፍ ሲሰጥ ትምህርቱ ሲሰጥ ለማዳመጥ የምትሮጡ ወገኖች ብሩካን ናችሁ። እግዚአብሔር ይመስገን። በዚህም ዘመን ብዙ የማነቃቂያ ኮንፈረንሶች በመላው ዓለም በሚገኙ አብያተ ክርስቲያናት ይካሄዳሉ። አብዛኞቹ የኮንፈረንስ ርዕሶች ምድራዊና ለሰዎች ምድራዊ ችግር መፍትሄ በመጠቆም ላይ ያተኮሩ ናቸው። እንዲህ አይነት ችግርህ፣ እንዲህ አይነት ችግርሽ ብለው መፍትሄን ለመጠቆም የሚደረጉ ኮንፈረንሶች ናቸው። መጽሐፍ ቅዱስ እንደሚነግረን ከሆነ ግን በዚህ ዓለም ሳለን በሚገጥመን መከራ ሁሉ ትልቁ መጽናኛችን የጌታችንና የመድኃኒታችን የኢየሱስ ክርስቶስ ዳግም ምጽአት እንደሆነ ነው አይደል? አንደኛ ተሰሎንቄ ምዕራፍ 4 ላይ ባለፈው አንብቤዋለሁ። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ 18 አንብቡት። እንዲህ ይላል፣ ወንድሞች ሆይ አንቀላፍተው ስላሉት ነው የሚለው ሰዎች ሳታውቁ እንድትቀሩ አንፈልግም። ደግሞ ተስፋ እንደሌላቸው ሰዎች እንደ ሌሎች ሰዎች ነው የሚለው እንድታዝኑ አንሻም ይልና ቁጥር 17 ላይ ጌታ በአየር ላይ ለመቀበል ከእርሱ ጋር በደመና እንነጠቃለን፣ በዚህም መሰረት ለዘላለም ከጌታ ጋር እንሆናለን። ስለዚህ በዚህ ቃል እርስ በርሳችሁ ተጽናኑ ይላል። የመጽናኛ ቃላችን ጌታ ኢየሱስ ክርስቶስ ዳግም ይመጣል የሚለው ነው። የቤተ ክርስቲያን መሪዎች እባካችሁን በጌታ ኢየሱስ ክርስቶስ ዳግም ምጽአት ላይ ያተኮረ ኮንፈረንስ አዘጋጁ። በዚያም ውስጥ እግዚአብሔር ታምራትን ያደርጋል። በዚያም ውስጥ የብዙ ሰዎችም ጥያቄ ይመለሳል። ቀንበርህን ሰብራለሁ የሚል አርዕስት ጽፋችሁ ብዙ ሰው ብትሰበስቡ የጌታችንና የመድኃኒታችን የኢየሱስ ክርስቶስን ዳግም ምጽአት ካልነገራችሁ ተመልሶ እዛው ችግር ውስጥ ነው የሚገባው። እባካችሁን በራእይ መጽሐፍ ላይ የተመሰረተ ኮንፈረንስ አዘጋጁ። እኛ የእኛን ቤተ ክርስቲያን መሪ በጣም በጣም ነው የምወደው፣ በጣም ነው የማከብረው። ወንድማችን ሙሉጌታ የራእይን መጽሐፍ በቤተ ክርስቲያን ውስጥ በተከታታይ ያስተምራል። እንዴት መታደል ነው! እኔ ዛሬ ለሱም ነግሬዋለሁ። እንዴት ለእኛ መታደል ነው ነው ያልኩት። እግዚአብሔር የተመሰገነ ይሁን። ወገኖች እናንተም የእግዚአብሔር ቃል የራእይ መጽሐፍ አንብቡት። ሲነበብም ለመስማት፣ ትምህርቱ ሲሰጥ ለመስማት ፍጠኑ። ጌታም ደግሞ ይረዳችኋል። አሜን። ማራናታ። ጌታ ይባርክሽ እህቴ። አሜን። ማራናታ። ጌታ ኢየሱስ ሆይ ቶሎ ና። ከዛ ቀጥሎ ምን ይላል? የተጻፈውንም የሚጠብቁ ብፁዓን ናቸው። የሚያነቡ፣ ሲነበብ የሚሰሙ፣ እንደገና ደግሞ በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። ብፁዓን ናቸው። ይህን በሚመለከት ያው እንደምታውቁት ኢትዮጵያ ውስጥ ምሉእ ሕይወት የሚባል መጽሐፍ ቅዱስ አለ አይደል? መደበኛው ትርጉም እንደምንለው ምሉእ ሕይወት የሚባለው ይሄን የተጻፈውን የሚጠብቁ የሚለውን comment ያደረገበትን መንገድ በጣም ነው የወደድኩት። እንደዚህ ይላል። ይሄ የኔ ቃል አይደለም። አሁን ከሱ ነው የምጠቅሰው፣ ከምሉእ ሕይወት ነው የምጠቅሰው። Quote እያደረግኩ ነው። እንዲህ ይላል፣ አማኞች በራእይ ውስጥ የተሰጠውን ትእዛዝ መጠበቅ ግዴታቸው የመሆኑ ጉዳይ፣ አማኞች በራእይ ውስጥ የተሰጠውን ትእዛዝ መጠበቅ ግዴታቸው የመሆኑ ጉዳይ መጽሐፉ ወደፊት ስለሚሆነው ነገር ትንቢት የሚናገር ብቻ ሳይሆን፣ ወደፊት ስለሚሆነው ነገር ትንቢት የሚናገር ብቻ ሳይሆን ግብረ ገባዊ ትእዛዞችንም የያዘ ተግባራዊ መጽሐፍ መሆኑን ያመለክታል። ግብረ ገባዊ ትእዛዞችንም የያዘ ተግባራዊ መጽሐፍ መሆኑን ያመለክታል። እግዚአብሔር ወደፊት ለዓለምና ለሕዝቡ ያለውን የወደፊት እቅዱን ለመረዳት ብቻ ሳይሆን ታላቅ መንፈሳዊ መርሆችን ለመማር፣ ይቅርታ፣ ታላላቅ መንፈሳዊ መርሆችን ለመማር በተግባር ለመግለጽም መጽሐፉን ማንበብ ይገባናል ይላል። ይህን የሚለው ምሉዕ ሕይወት መጽሐፍ ቅዱስ ነው። መርሆችን የያዘ ነው። ግብረ ገብነትን የያዘ ነው ይላል። በተለይ በፍጹም ትህትናና ድምፄን ዝቅ አድርጌ መናገር የምፈልገው ትህትናና ግብረ ገብነት እየጠፋ ስለሄደ ነው። መጽሐፍ ቅዱሳችን ስለ ጭምትነት ብዙ ተጽፏል። ጭምትነት ግን ከአሁኑ የፔንቴኮስታል ቤተ ክርስቲያን ከ vocabulary ያችን ወጥቷል። በአገልግሎት ሁሉ ጭምትነትን እየገለጽክ ምናምን ለነ ጢሞቴዎስ የተጻፈው። ብዙ ነገሮችን ስታዩቸው በጣም እንዴት ነው ስሜታዊ ሆነን ስሜታዊነታችንን መንፈሳዊነት ነው ብለን እየሸጥን ያለ ነው። መንፈሳዊነታችን በስሜታችን ቢገለጥም ስሜታዊነታችን ግን መንፈሳዊነት አይደለም። እግዚአብሔር ይሄን ያስተምራል። ስለዚህ ወደ ግብረ ገብነት መምጣት አለብን። እግዚአብሔር ደግሞ ይረዳናል። ማንበብም ሆነ ወይንም ሲነበብ መስማት መታዘዝን ካላስከተለ፣ ማንበብም ሆነ ሲነበብ መስማት መታዘዝን ካላስከተለ ትርጉም የለሽ ነው። የመጽሐፍ ቅዱስ አስተማሪ የሆኑ አዶልፍ ፖል የሚባሉ ሰው አሉ። አዶልፍ ፖል በጣም የምወዳቸው የራእይ መጽሐፍ አስተማሪ ናቸው። Wuppertaler Studienbibel የሚለውን የራእይን መጽሐፍ comment ያደረጉት እሳቸው ናቸው። እንዲያውም ብዙውን ስለ ራእይ የተማርኩት ከእሳቸውም ነው ብል በጣም ምናልባት ስለ ራእይ ካጠናሁት ውስጥ ምን ልበል 50%ቱን የተማርኩት ከእሳቸው ነው ብል ምንም መዋሸት አይደለም። ከሌሎች መጽሐፍ ብዙ ያነበብኳቸው ቢኖሩም ማለት ነው። እሳቸው ምን ይላሉ ስለዚህ ነገር ሲጽፉ? የትንቢቱን ቃል ስለማንበብ፣ ስለመስማትና ስለመጠበቅ ሲያብራሩ እንደዚህ ይላሉ። ለትንቢቱ ቃል ዓይኑን የሚከፍት፣ wow ቃሉ እንዲህ ይላል እንዴ ብሎ ማለት ነው። ለትንቢቱ ቃል ዓይኑን የሚከፍት አሉ፣ የሚያነበው ማለት ነው። ጆሮውን የሚያቆም፣ እኔ ከጀርመንኛ ስለተረጎምኩት ነው። ምን አለ ብሎ ማለት ነው። ስለ ራእይ ጆሮውን የሚያቆም፣ አመለካከቱንም የሚያሰላ፣ የገዛ ፈቃዱንም በመተው የሚቀበለውና በትዕግስት የሚጸና ሰው የተባረከ ነው ይላሉ። የገዛ ፈቃዱን በመተው፣ በራእይ መጽሐፍ ውስጥ የተጻፈውን ለማድረግ በመትጋት ማለታቸው ነው። ያን የሚያደርግ ሰው የተባረከ ነው። እንግዲህ ወገኖች ሆይ፣ የሚያነብ ብፁዕ ነው። የሚሰማና በውስጡ የተጻፈውንም የሚጠብቅ ብፁዕ ነው። ስለዚህ የተባረከ ሰው ናችሁ ስታነቡት፣ ስትሰሙት፣ በውስጡ ያለውን ስትጠብቁ። ምክንያቱም አንብበንም ሆነ ሲነበብ ሰምተን ብንሄድ በውስጡ የተጻፈውን ባንጠብቅ ምንም አይጠቅመንም። እንግዲህ ይህ ትንቢት መታዘዝን ይጠይቃል። የራእይ መጽሐፍ መታዘዝን ይጠይቃል። እስኪ መታዘዝን ይጠይቃል ብላችሁ ጻፉልኝ። ምክንያቱም በውስጡ የተጻፈውን የሚጠብቅ ስለሚል መታዘዝን ይጠይቃል። ለምንድን ነው የራእይን መጽሐፍ የዚህ ዘመን አስተማሪዎች የሚፈሩት ወይም የሚጠሉት? ለምሳሌ prosperity gospel የሚያስተምሩ ወደ ሰምርኔስ ቤተ ክርስቲያን መጥተው ሲመለከቱ የሰምርኔስ ቤተ ክርስቲያን እጅግ ጥልቅ በሆነ ድህነት ውስጥ እያለፈች ነው። ጌታ ኢየሱስ ክርስቶስ ደግሞ የሰምርኔስን ቤተ ክርስቲያን ጫፏን እንኳን አልነቀፈም። ነቀፌታ የለባትም። ግን በከባድ ጥልቅ በሆነ ድህነት ውስጥ የሚያልፉ ሰዎች ናቸው። ስለዚህ prosperity gospel የሚያስተምሩ ይመጡና የሰምርኔስን ቤተክርስቲያን መስማት አይፈልጉም። ካልሆነ እንደነሱ አስተምህሮ ከሆነ ሰምርኔስ የተረገመች church ነች ማለት ነው።
ግን ነቀፌታ የለባትም። በጣም የተባረከች ነች የምትባለው ደግሞ ሎዶቅያን መጽሐፍ ቅዱስ ምን ይላታል? ሀብታም ነኝ ትላለህ፣ ነገር ግን ድሃ ነህ ብሏቸዋል ጌታ ኢየሱስ። ብልጽግና በእግዚአብሔር እይታ የቁሳዊ ነገር እንዳልሆነ ያስተምራል። ስለዚህ የራእይ መጽሐፍ አይፈልጉትም። አንዴ መዳን ሁሌ መዳን፣ once saved forever saved ብለው የሚያስተምሩት ደግሞ ወደ ሰርዴስ ቤተክርስቲያን ሲመጡ ከሕይወት መጽሐፍ እንዳልደመስስ የሚለው አይነት ቃል ሲያገኙ ደንግጠው እንዴ እንዲህም አለ እንዴ! ስለዚህ ከራእይ መጽሐፍ ምንድን ነው የሚፈልጉት? የተወሰነች እነሆ ሁሉን አዲስ አደርጋለሁ ይላል፣ ወይም የሆነች ሌላ አንዲት ቁንጽል ጥቅስ ነው እንጂ ውስጡ ገብተው ቃሉን አንብበው ቃሉን ሰምተው ቃሉ የሚለውን ለመኖር የሚፈልጉ አይደሉም። ለሐሰት ትምህርት በፍጹም የማይመች መጽሐፍ ነው። እናንተ ግን እድለኞች ናችሁ። እንኳን ደስ አላችሁ። እግዚአብሔር ይባርካችሁ። የእግዚአብሔርን ቃል ስታነቡ፣ የራእይ መጽሐፍን ስትሰሙ፣ በውስጡ የተጻፈውን ስትጠብቁ የሰማዩ አባታችሁ ብሩካን ናችሁ ይላችኋል። ብሩካን ናችሁ፣ ብፁዓን ናችሁ። እግዚአብሔር የተመሰገነ ይሁን። እዚህ ላይ አንድ መጽሐፍ አለ። ይሄ መጽሐፍ ኢትዮጵያ ውስጥ አለ። ሚና መሆንና ቲም ፌሎስ የሚባሉ የጻፉት ነው። እነሱ ደግሞ ይሄን comment ሲያደርጉ ምን ብለዋል? የዚህ የትንቢት መጽሐፍ ቃሉን በጭንቅላታችን ብንይዝ፣ ቃል በቃል ብናውቀውም ምንም ማለት አይደለም። ይሄ መጽሐፍ ነው እዛ እንደዚህ የሚለው፣ ምንም ማለት አይደለም። ግን ከዚህ ቃል የተነሳ በሚገጥመን ፈተና ሁሉ ጌታንና የጌታን ቃል አምነን ብንጸና ብፁዓን ነን ብለው ነው የተረጎሙት። እግዚአብሔር የተመሰገነ ይሁን። በጭንቅላታችን መያዝ ቃል በቃል መናገር አይደለም። I think Spiritual Practice በሚለው ዎችማኒ መጽሐፍ ላይ ምን ይላሉ? ዎችማኒ ጥቅሱን በቃልህ አወቅከው ማለት ቃሉን ግን አወቅክ ማለት አይደለም። ቃሉን ያወቅከው በቃሉ ኃይል መኖር ስትችል ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ዛሬ ብዙ የምንሰማቸው ስብከቶች ያላዋቂ ሳሚ አይነት ናቸው። ይቅርታ ስለዚህ ቃል አንዳንዴ እንዲህ መድፈር አልወድም፣ ግን ቃሉን ካልጠበቅኩኝ ብሰብከው ምን ይጠቅማል? ያዕቆብ አስቀድሞ ራሱ በመጽሐፍ ቅዱስ ላይ ይሄን ተናግሯል። ያዕቆብ መመሪያ ሰጥቶናል። እንደዚህ ይላል ያዕቆብ ምዕራፍ 4 ቁጥር 2 ላይ፣ ነገር ግን ሰሚዎቹ ቃሉን በእምነት ምንድነው? ሰሚዎች ቃሉ ከሰሚዎቹ ጋር በእምነት ስላልተዋሃደ አልጠቀማቸውም ይላል። የራእይ መጽሐፍ ብንሰማው፣ የራእይ መጽሐፍን ብናነበው በእምነት እኛ ጋር ካልተዋሃደ አይጠቅመንም። እዛው ያዕቆብ ምዕራፍ 1 ቁጥር 22 እስከ 25 አንብቡት። ቃሉ የሚናገረውን አድርጉ እንጂ ሰሚዎች ብቻ ሆናችሁ ራሳችሁን አታታሉ። ራሱን የሚያታልል ክርስቲያን ማን ነው? ቃሉን አውቃለሁ የሚል ግን ቃሉን የማያደርግ ሰው እሱ ራሱን እያታለለ ያለው ሰው ነው። ቃሉ የሚናገረውን አድርጉ እንጂ ሰሚዎች ብቻ ሆናችሁ ራሳችሁን አታታሉ። መስማት ብቻውን ካለማድረግ ማታለል ነው ራስን ይለናል። ቃሉን የሚሰማ ነገር ግን የሚለውን የማይፈጽም ሰው ፊቱን በመስታወት እንደሚያይ ሰው ነው። ራሱን አይቶ ይሄዳል፣ ወዲያው ምን እንደሚመስል ይረሳል። ነገር ግን ነፃ የሚያወጣውን ፍጹም ሕግ ተመልክቶ የሚጸና፣ የሰማውን የሚያደርግና የማይረሳ ሰው በስራው የተባረከ ነው፣ ብፁዕ ነው። እግዚአብሔር የተመሰገነ ይሁን። የራእይ መጽሐፍ እንድናነበው፣ የራእይ መጽሐፍ ሲነበብ እንድንሰማ፣ የራእይ መጽሐፍ በውስጡ የተጻፈውን እንድንጠብቅ፣ ይህንንም ካደረግን ብፁዓን እንደሆንን የእግዚአብሔር ቃል ይነግረናል። ሃሌሉያ። ለምንድን ነው መጽናትና በውስጡ የተጻፈውን መጠበቅ ያስፈለገው? Why? ምክንያቱም የክርስትና ሕይወት መንገድ ቀጭንና ጠባብ ነው። የክርስትና ሕይወት መንገድ ቀጭንና ጠባብ ስለሆነ ነው። ዛሬ ማንም እየመጣ እንደሚያሰፋልን አይደለም። እግዚአብሔር የተመሰገነ ይሁን።
በክርስትና ሕይወት ስንኖር ቃሉ የሚለውን እንዳንኖር የሚያደርጉ ወይም በማመቻመች ወይ በማስገደድ ከእምነት ጎዳና ሊያስወጡን የሚተጉ የሰይጣን ሐሳቦችና ድርጊቶችን የሚፈጽሙ ብዙ አይነት ነገሮች አሉ፣ በዓለምም ውስጥ በቤተ ክርስቲያንም ውስጥ። ክርስቶስን ተከትሎና መስሎ ለመኖር ያለው ጠባብ መንገድ፣ እችን ቃል በደንብ ስሙ። ክርስቶስ ኢየሱስን መስሎ ለመኖር ያለው ጠባቡ መንገድ የእግዚአብሔርን ቃል ማንበብና እንደ ቃሉ መኖር ነው። ጠባቧ መንገድ የእግዚአብሔርን ቃል ማንበብና እንዳነበብነው እንደ ቃሉ መኖር ነው። የእግዚአብሔር ፈቃድ ለዚህ ለራእይ መጽሐፍ አንባቢዎች የእግዚአብሔርን ቃል እንዲሰሙና ቃሉ የሚለውን አይነት ሕይወት እንዲኖሩ ነው። አንድ ሰው መንፈሳዊ የሚባለው ክርስቶስን ወደ መምሰል እየተለወጠ ሲሄድ ነው። ክርስቶስን እየመሰለ የማይለወጥ ሰው እሱ ሺህ ዓመት በቤተ ክርስቲያን፣ ሺህ ዓመት ሰው አይኖርም። ረጅም ዕድሜ በቤተ ክርስቲያንም ውስጥ ቢቀመጥ ለውጥ ካላሳየ የመንፈስ ፍሬን፣ የንስሐ ፍሬን፣ የአገልግሎት ፍሬን እነዚህን የማያፈራ ከሆነ፣ ክርስቶስን ወደ መምሰል የማይለወጥ ከሆነ በጣም ያሳዝናል። በምንሰማው የእግዚአብሔር ቃል መለወጥ ይጠበቅብናል። መንፈሳዊ ለውጥ፣ ክርስቶስን ወደ መምሰል መለወጥ ይጠበቅብናል። ስለዚህ ጌታ ኢየሱስ እንዲህ አለ፣ በጠባቡ በር ግቡ፣ ወደ ጥፋት የሚወስደው መንገድ ትልቅ ነው፣ በሩም ሰፊ ነውና ብዙዎች በዚያ ይገባሉ። ወደ ሕይወት የሚያደርሰው ግን መንገድ ቀጭን በሩም ጠባብ ነው፣ የሚገቡበትም ጥቂቶች ብቻ ናቸው። እነዚህ ጥቅሶች የተጨቆኑ ጥቅሶች ያሏቸው አንድ ወንድም አይቼ ነበር። ከቤተ ክርስቲያን እየተረሱ የመጡ ጥቅሶች አሉ። ለምሳሌ ማንም ሊከተለኝ የሚወድ ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ሲሰበክ አትሰሙትም፣ እየተረሳ ሄዷል። በጠባቡ ደጅ ግቡ፣ ወደ ጥፋት የሚወስደው መንገድ ትልቅ በሩም ሰፊ ነውና ብዙዎች ይገባሉ። ወደ ሕይወት የሚያደርሰው መንገድ ግን ቀጭን በሩም ጠባብ ነው፣ የሚገቡበትም ጥቂቶች ናቸው። ሲሰበክ አትሰሙትም። ግን የመጽሐፍ ቅዱስ ቃል ነው። የራእይ መጽሐፍ ውስጥም ብዙ ነገሮችን እናያለን። በተለይ ለሰባቱ አብያተ ክርስቲያናት የተጻፈውን ስንመለከት ማድረግ ያለብን ብዙ ነገር እናያለን። ለምሳሌ ስለ ኤፌሶን ቤተ ክርስቲያን ስናነብ የቀደመውን ፍቅራችንን ትተን ከሆነ ተመልሰን እንደገና በንስሐ የቀደመውን ስራችንንም እያደረግን የቀደመውን ፍቅራችንንም እያደረግን እንድንኖር ያስተምረናል። ስለዚህ እዚህ ላይ አንብበን የምናልፈው ሳይሆን ስለ ኤፌሶን ስናነብ ያነበብነውንም ደግሞ የምናደርግ ስንሆን ብፁዓን እንሆናለን። ወደ ሰምርኔስ ስንሄድ ሕይወታችን ለክርስቶስ መዓዛ ያለው እንዲሆን እንማራለን። ወደ ጴርጋሞን ስንሄድ እንደ ለጌታ ብሎ ዋጋ ከፍሎ እንደሞተው እንደርሱ ደግሞ እኛም እንደ አንጢጳስ ማን ነው እንዳልሳሳት እንደርሱ አይነት ሕይወት እንዲኖረን መጽሐፍ ቅዱሱ ይነግረናል። ከጣዖት አምልኮ እንድንርቅ ይነግረናል። ይሄን እኮ ነው የሚለው። የሚያነበውም ሲነበብ የሚሰማውም በውስጡ የተጻፈውንም የሚያደርጉ የሚለው ይሄን ነው። በእያንዳንዱ የመጽሐፉ ክፍል ውስጥ ራሳችንን እንመረምራለን፣ ለመለወጥ እንነሳለን። ከዛሬ ጀምሮ የራእይን መጽሐፍ ሳነብ በእያንዳንዱ ውስጥ ራሳችን apply ማድረግ ወደ ህይወታችን ማስገባት ያለብንን ነገር ማወቅ አለብን። እግዚአብሔር ይመስገን። አንድ ጊዜ ጌታ ኢየሱስ ክርስቶስን እንዲህ አለችው። አንዲት ሴት መጣችና በክርስቶስ ኢየሱስ በጣም ተገርማ፣ አሁን በእኔም ንግግር የሚገረሙ ሊኖሩ ይችላሉ። በብዙ አገልጋዮች ንግግር ተገርመናል። አገልጋዮች የሚል wow ጥበቡ ብለናል። ግን የተናገሩትን ካላደረግን ጥቅሙ ምንድን ነው? አንድ ጊዜ ጌታ ኢየሱስንም እንዲህ አለችው። ሉቃስ 11 27 እስከ 28 አንብቡት። ሉቃስ 11 ከ27 እስከ 28። ከሕዝቡ መካከል አንዲት ሴት ነው የሚለው ድምጿን ከፍ አድርጋ የተሸከመችህ ማህፀንና የጠባሃቸው ጡቶች ብፁዓን ናቸው አለችው ጌታ።
እርሱ ግን ይላል ብፁዓንስ የእግዚአብሔርን ቃል ሰምተው የሚታዘዙት ናቸው አላት። ዛሬ የምታደንቁት ሰባኪ ካለ፣ ክርስቶስን ወደ መምሰል የሚያደርስ ስብከት ከሆነ፣ ቃሉን ስትታዘዙ ብፁዓን ናችሁ። በተለይ በዚህ ዘመን በጣም ከክርስቶስ ይልቅ አገልጋይ የምናደንቅበት ዘመን ስለሆነ ብዬ ነው። ስለዚህ የዕብራውያን መጽሐፍ ላይ እንደሚለው ታላቅ ዋጋ ያለውን መታመናችሁን አትጣሉ። የእግዚአብሔርን ፈቃድ ፈጽማችሁ የተስፋ ቃሉን እንድትቀበሉ ጸንታችሁ መቆም ያስፈልጋችኋል። ይሄ የሚለው ዕብራውያን ምዕራፍ 10 ላይ ነው። ከ35 እስከ 39 አንብቡት። ምክንያቱም ከጥቂት ጊዜ በኋላ ይላል የሚመጣው እርሱ ይመጣል፣ አይዘገይም። ልክ እዚህ ላይ ዘመኑ ቀርቧል እንደሚለው ራእይ ምዕራፍ 1 ቁጥር 3 ላይ አይዘገይም። ጻድቅ ግን በእምነት ይኖራል። ወደኋላ ቢያፈገፍግ፣ ወደኋላ ብታፈገፍግ፣ ወደኋላ እኔ ባፈገፍግ፣ ወደኋላ ብታፈገፍጊ፣ እግዚአብሔር ማስተዋልን ይስጠን። አሜን። ስለዚህ የሚያነብ ሰው፣ የተጻፈውን የሚያነብ፣ ሲነበብ የሚሰማ፣ በውስጡ ያለውን የሚጠብቅ ብፁዕ ነው ይለናል። የራእይን መጽሐፍ ማንበብ መባረክ ነው። ባነበቡት የሚጸኑ ሰዎች የተባረኩ ናቸው። እስቲ የራእይን መጽሐፍ ወደ ጎን አድርገን በመተዋችን ምክንያት የደረሰብንን ክስረት፣ የቀረብንን በረከት አስቡት። የራእይን መጽሐፍ ወደ ጎን በማስቀመጣችን የደረሰብን ክስረት፣ የጎደለብን በረከት በጣም ብዙ ነው። ስለዚህ ጌታ ይረዳናልና በቁጭት በጽናት ይህን መጽሐፍ ለማንበብ፣ ለመስማትና በውስጡ የተጻፈውን ለመጠበቅ ቆርጠን መነሳት አለብን። ለምን? ብፁዓን ናቸዋ የሚያነቡት፣ ብፁዓን ናቸዋ የሚሰሙት፣ ብፁዓን ናቸዋ በውስጡ የተጻፈውን የሚጠብቁ። በዚህ ውስጥ ሰባት ጊዜ ብፁዓን ናቸው የሚሉ ጥቅሶችን እናገኛለን። በዚህ መጽሐፍ፣ በራእይ መጽሐፍ ውስጥ ሁሉንም በየተራቸው ስንደርስባቸው እናያቸዋለን። ብፁዓን ማለት ግን ምን ማለት ነው? እስቲ ብፁዕ ማለት ምን ማለት ነው? በመደበኛው ትርጉም መጽሐፍ ቅዱስ ላይ ብፁዕ ሲባል ይላል ደስ የተሰኙ ከሚለው የላቀና የጠለቀ ትርጉም አለው። እግዚአብሔር ለሰዎች የሰጠው ልዩ መታደል ወይንም በረከት የሚገልጽ ቃል ነው ይላል። ምን ማለት ነው? ይህን የምታነቡ ሰዎች እንደ መደበኛው ትርጉም commentary በጣም የታደላችሁ ሰዎች ናችሁ። ከደስተኛነት የሚያልፍ በረከት ነው ይላል። በዚህ አባባል መሰረት ይህ የራእይ መጽሐፍ ማንበብ ደስታን የሚሰጥ በመሆኑ መታደልና መባረክም ጭምር ነው። እግዚአብሔር ይመስገን። እንደዛ የሚል ግንዛቤ ነው የሚሰጠን። ይህን ብፁዓን የሚለውን የአማርኛ መዝገበ ቃላት ላይ ሄጄ ፈልጌዋለሁ። ይልቃል ኃይለማርያም የጻፉት የአማርኛ መዝገበ ቃላት አለኝ። ምን ማለት ነው ብፁዕ ማለት? እንግዲህ የሚያነበው፣ እንግዲህ የሚሰማው፣ እንግዲህ በውስጡ ያለውን የሚጠብቀው ብፁዕ ነው ከተባለ ምን ማለት ነው ብዬ ወደ አማርኛ መዝገበ ቃላት ሄጄ ሳነበው በሳቸው መዝገበ ቃላት ላይ ብፁዕ የሚለውን ቃል ሲፈቱት አንደኛ የታመነ ይላሉ። እናንተ ይሄን የራእይ መጽሐፍ ስታነቡ፣ የራእይ መጽሐፍ ውስጥ የተጻፈውን ስትሰሙ፣ በውስጡ ያለውን ስትጠብቁ በእግዚአብሔር ዘንድ የታመናችሁ ናችሁ ማለት ነው። ይሄ የአማርኛው ትርጉም ነው። የታመነ ይላል። የተመሰገነ፣ ክቡር፣ ምስጉንና ብሩክ ማለት ነው ይላል። ብፁዕ ማለት በእግዚአብሔር የተመሰገናችሁ፣ በእግዚአብሔር የታመናችሁ፣ እግዚአብሔር ያከበራችሁ፣ በእግዚአብሔር ፊት ምስጉኖች ብሩካን ናችሁ ማለት ነው። ታዲያ እስቲ ያስቡት፣ የራእይ መጽሐፍን ይከብደኛል፣ አይ የራእይ መጽሐፍን እንኳን እከሌ ያስተምረው፣ አይ የራእይ መጽሐፍ እንኳን አይገባኝም እያልን ያለፈንን ጊዜ አስቡት። እኔ አንድ ነገር አምናለሁ። ዝም ብላችሁ ደጋግማችሁ አንብቡት፣ መንፈስ ቅዱስ ያበራላችኋል። ሁላችንም ያደረግነው ይሄን ነው።
የታመነ፣ የተመሰገነ፣ ክቡር፣ ምስጉን እና ብሩክ ማለት ነው። በእግዚአብሔር ዘንድ የተወደዱ ብፁዓን አስመልክቶ ጌታ ኢየሱስ ክርስቶስም ሲያስተምር ስለ ብፅዕና የተናገረውን ታስታውሳላችሁ። ማቴዎስ ምዕራፍ 5 በተራራው ስብከት ላይ ከ3 እስከ 12 አንብቡት። ስለ ብፅዕና ጌታ ተናግሯል። በመንፈስ ድሆች የሆኑ ብፁዓን ናቸው ብሎናል ብሏል አይደል? ጽድቅን የሚራቡና የሚጠሙ ብፁዓን ናቸው ብሎናል። ምሕረትን የሚያደርጉ ብፁዓን ናቸው ብሎናል። ልባቸው ንጹሕ የሆነ ብፁዓን ናቸው ብሎናል። ስለ ጽድቅ የሚሰደዱ ብፁዓን ናቸው። አንብቡት እናንተ። የራእይንም መጽሐፍ የሚያነቡ፣ የራእይን መጽሐፍ ሲነበብ የሚሰሙ፣ የራእይን መጽሐፍ በውስጡ የተጻፈውን የሚጠብቁ ብፁዓን ናቸው። ደስ ይበላቸው፣ ደስ ይበለን። እግዚአብሔር ስለ ብፅዕና፣ ስለ መልካም፣ ስለ በረከታችን ይሄን ቃል ሰጥቶናል። እናንብበው፣ በውስጡ ያለውንም እንጠብቅ። እኛ ዛሬ ማንበብ የሚያቅተው የለም። ሁለተኛ ደግሞ ትዝ ይላችሁ እንደሆነ ቅድም ምን ብዬ ነበረ? የሚሰሙት የሚለው ላይ አንዳንዱ በምልክትና በምሳሌ ስለተጻፈ የሚያስረዳቸው ስለሚያስፈልግ ነው ብያለሁ። ወደ አስተማሪዎች ሂዱ። የራእይን መጽሐፍ የሚያስተምሩ ፈልጉ። እውነተኛ አስተማሪዎች፣ ዝም ብለው እንደፈለጉ አይ ይሄኛው እንደዛ ነው፣ ይሄኛው እንደዚህ ነው የሚሉ አይደለም። እንዲያውም በህልም ያይቸው ነበረ፣ ጅራቱ የእንትን ነው ምናምን የሚሉት ነው። በትክክል ከመጽሐፍ ቅዱስ ራእይን መጽሐፍ በመጽሐፍ ቅዱስ የሚተረጉሙ ሰዎች የሚያስተምሩትን ተከታተሉና ስሙ። እግዚአብሔርም ይባርካችኋል። እግዚአብሔር አምላካችን ሆይ እናመሰግንሃለን። ቃልህን ዕለት ዕለት እንድናነብ፣ ቃልህን ዕለት ዕለት እንድንሰማ፣ ቃልህንም ዕለት ዕለት ጌታ ኢየሱስ ክርስቶስ ሆይ የሚለውን አምነን ተቀብለን እንድንኖርበት፣ እንድንጠብቀው፣ እንድንታዘዝህ ጌታ ሆይ ሁል ጊዜ አስተምረን። የሚማር ልብን ስጠን። በቃልህ የምንገሰጽ፣ በቃልህ የምንታነጽ፣ በቃልህ የምናድግ እንድንሆን እርዳን። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርት፣ ለተግሳጽ፣ ልብንም ለማቅናት በጽድቅም ላለው ምክር ይጠቅማል ተብሎ እንደተጻፈ እግዚአብሔር አምላካችን ሆይ አንተ ይሄንም የራእይ መጽሐፍ ለትምህርት፣ ለተግሳጽ፣ ልባችንን ለማቅናት በጽድቅም ላለው ምክር ተጠቅመህ እንድታስተምረን በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ እንለምንሃለን። ቀሪው ጊዜያችንን ሁሉ ባርክ። የሰሙኝ የተባረኩ የሆኑ ብፁዓን ናቸው። አምነን በጌታ በኢየሱስ ክርስቶስ ስም እንጸልያለን። አሜን፣ አሜን፣ አሜን። እግዚአብሔር ይባርካችሁ። በፌስቡክ የተከታተላችሁኝ ሰዎች ቪዲዮውን ከፌስቡክ ስለማነሳው አሁን share ማድረጋችሁ ጥሩ ነው። በኋላ ግን መልሼ የዩቲዩብ ላይ ያለውን ፌስቡኬ ላይ ስለምለጥፈው ፌስቡኬ ላይ ያለውን share በማድረግ እንድታግዙኝ፣ ፓልቶክም ላይ ያላችሁ እንደዚሁም ደግሞ መክሊት ራዲዮን የምትሰሙ ያሬድ አሰፋ ይመር በሚለው ፌስቡክ ላይ ባለው ስሜ የከፈትኩትን ዩቲዩብ ሄዳችሁ ለሌሎችም share በማድረግ እንድታግዙኝ፣ እንደዚሁም እናንተም ደግሞ subscribe እንድታደርጉ ጌታ ይርዳን። እግዚአብሔር ይባርካችሁ። መልካምና የተባረከ ምሽት ይሁንላችሁ። ፌስቡኮች።